Tromelin Island, and in the year 1761 it
አንበሳው እስኪናገር ድረስ የሚጻፈው ታሪክ ያዳኙ ብቻ ነው የሚል የአፍሪካውያን አባባል አለ። ዓለማችን ዛሬ ባለችበት ቁመና ላይ ከመገኘቷ ከዓመታት በፊት የተከሰቱባት ነገሮች አንዳንዶቹ ተራኪዎቹ ከአጥፊ ወገን በመሆናቸው ብቻ ተረስተዋል። ጊዜው በዚያ እንደ ጆናታን ደል ያሉ የታሪክ ተመራማሪዎች ሲጀመርም መቀስቀስ ያልነበረበት፣ ብዙ ሕይወት የገበረና ብዙ ሀብት የባከነ ያሉለት፣ እንደ ዊንስተን ቸርችል የመሳሰሉ መሪዎች የመጀመሪያው የዓለም ጦርነት ነው ያሉት የእንግሊዝና ፈረንሳይ ውጊያ የተጧጧፈበት ነበር። በግዛት ወሰናቸው ብቻ ከመገደብ አልፎ በደቡብና ሰሜን አሜሪካ፣ በሩቅና በመካከለኛው ምስራቅ፣ በአፍሪካም ጭምር ቅኝ የያዙት እኒህ ሀገራት የያዙት ሳይበቃቸው አንዳቸው የሌላኛቸውን አገዛዝ ለመንጠቅ ይዋጉ ነበር። ለዓመታት የዘለቀው ይህ ውጊያ ታዲያ እንደ ሌሎች ጦርነቶች በዚያ ስፍራ ተብሎ ሜዳ ሳይወሰንለት የሁለቱ አገራት ወታደሮች በሰፈሩበት ቦታ ሁሉ ሲካሄድ ቆይቷል። ከዜጋቸው በተጨማሪ ቅኝ የተያዙ ሀገራት ተወላጆችም ለቁጥር በማይታወቁበት ልክ ረግፈዋል። ይህ ታሪክ ውጊያ በሚደረግበት ዓመት የተመዘገበ ነው። ፈረንሳይ ቅኝ በያዘችው የህንድ ውቅያኖስ አካባቢ በመርከብ ነጂነት ስሙ ገኖ የነበረው ዢን ዲ ላፋርግ የጦርነቱን ክፋት፣ የወጀቡን ግፊት ሳይፈራ ሉቲል የተሰኘች መርከቡን አስነስቶ የባሕር ጉዞውን ይጀምራል። በላፋርግ እየተሾፈረች ከማዳጋስካር የተነሳችው ሉቲል መርከብ ምግብና መጠጥ ጭና እንደምትደርስ የሚጠብቁት ያኔው የማስካሪን ደሴት ሰፋሪዎች ፈረንሳውያን ዛሬ ትደርስ ነገ ጓጉተዋል። ዘዋሪዋ ላፋርግ በበኩሉ ወደዚያች ደሴት ከመድረሱ በፊት በመሃል ሊተገብረው ያቀደው በልቡ ያሰበው ሥራ አለ። ይህ ድብቅ ሥራ በእንግሊዝ ወራሪዎች ከበድ ያለ ተቃርኖ እንደሚጠብቀው ቢያውቅም ሳምንታት የሚፈጀውን ጉዞ ከማድረግ ሊታቀብ ግን አልፈቀደም። ላፋርግ ወደ ማስካሪን ደሴት በሚያደርገው ጉዞ ለደሴቲቱ ፈረንሳውያን ነዋሪዎች የሚያስፈልገውን ምግብና መጠጥ ከማድረሱ በፊት ሊሄድበት ያሰበው ስፍራ ሮድሪጌስ ደሴት ይሰኛል። ይህ ስፍራ ቀደም ሲል ከማዳጋስካር በባርነት እየተጋዙ የሚወሰዱ ጥቁሮች በጨረታ የሚሸጡ የሚለወጡበት ነበር። ግን ከእንግሊዝ ጦር ጋር የተገባበትን ዓለም አቀፍ ውጊያ ተከትሎ የሚወጣው ወጪ ትልቁን ትኩረት ስቧልና የባሪያ ሽያጩ ለጊዜው እንዲገታ፣ በህንድ ውቅያኖስ ደሴቶች ያሉ ፈረንሳውያን ውጊያው እስኪጠናቀቅ ድረስም ምግብና መጠጡ ሁሉ እየቀረበላቸው የሚችሉ ራሳቸው እየሰሩ እንዲበሉም ተወስኗል። ይህን ከውጊያ እስክንወጣ ለባሪያ ሽያጭ ገንዘብ አናባክንምና ራሳችሁ አብስላችሁ ተመገቡ የሚል መመሪያ ለሁሉም የሚዋጥ አልሆነም። በጉልበት ሥራ ብቃታቸው፣ በፈጥኖ የመረዳት ችሎታቸው፣ ቋንቋን ቶሎ ለመልመድ መቻላቸው የተመሰከረላቸው ማዳጋስካሪያን ወጣቶችን በድብቅ እየገዙ ወደ ቤት የሚወስዱ ሰዎች ነበሩ። ለዚህ አይነቱ ድብቅ ንግድ ባሪያ አቅራቢው ደግሞ የሉቲል መርከብ ዘዋሪው ዤን ዴ ላፋርግ ነው። በበላይ አለቆቹ ምግብና መጠጥም ብቻ እየጫነ ለማስካሪን ደሴት እንዲያስረክብ የታዘዘው ላፋርግ ወደ ማስካሪን ከመሄዱ በፊት አቅጣጫውን ቀይሮ በምስራቅ በኩል 600 ኪሎ ሜትር ወደሚርቀው ሮድሪጌስ ደሴት ወይም የዛሬዋ ሞሪሽየስ የሚያቀናውም በመርከብ ውስጥ ባዘጋጀው ድብቅ ማጎሪያ የጫናቸውን ጥቁሮች ለማራገፍ ነው። ዕለቱ ጁላይ 31 ቀን 1761። ጸጥ ባለው ውቅያኖስ ላይ የሚደረገው ጉዞ እንደቀጠለ ነው። በስፍራው ከባሕር ወፎች ድምፅ በቀር አንዳችም የሚሰማ ነገር የለም። ምሽት አካባቢ የመርከቢቱ ተሳፋሪዎች አንዳች ከበድ ያለ የምት ድምፅ ሰሙ። ካፍታ ቆይታ በኋላ ይሄው ድምፅ መጠኑ ጨምሮ ተሰማ። የተደናገጡት ተሳፋሪዎች ምን እንደተፈጠረ ለማወቅ ሲተራመሱና ሲጯጯሁ ሦስተኛውና ኃይለኛው ምት ተደገመ። ሉቲል መርከብን የደገፉት የእንጨት ግድግዳዎች መፈራረስ ጀመሩ። በመርከቡ ታችኛው ወለል ያሉት 160 ከማዳጋስካር በባርነት የተወሰዱ ጥቁሮች ውሃ ከቧቸዋል። ጸጥ ብሎ የዋለው ውቅያኖስ አሁን ከየት መጣ ባልተባለ ማዕበል መናጥ ጀምሯል። ምንድን ነው የተፈጠረው? ይህን ከማውጋታችን በፊት ጥቂት ዓመታት ወደ ኋላ ተመልሰን የታሪኩን ጫፍ እንያዝ። ጥቁሮችን ለባርነት የማጋዝ ታሪክ ሲነሳ ወደ ምዕራቡ ዓለም በተለይም ከአፍሪካ ወደ ሰሜን አሜሪካ የተደረገው ብቸኛው የባሪያ ፍንገላ ተደርጎ ቢታሰብም በ1750ዎቹና 60ዎቹ በደቡብ ምስራቃዊ አፍሪካ በኩል የተደረገው ጥቁሮችን ለጉልበት ሥራ ወደ ሌላ አህጉር የማጋዝ ተግባርም በቀላል ቁጥር የማይገመቱ አፍሪካውያንን ዋጋ አስከፍሏል። ከ263 ዓመታት በፊት የተከሰተው ይህ ታሪክም ለዚህ ምሳሌ መሆን የሚችል ነው። ሮድሪጌስ ደሴት፣ ሪዩኒየን፣ ማስካሪን ደሴት መሰል ስሞች ሲሰየሙበት የነበረው የህንድ ውቅያኖስ ደሴቶች ቀጠና አፍሪቃና እስያ አህጉር እንዲሁም ኢስት ኢንዲስ መካከል በሚኖር የንግድ ልውውጥ ቁልፍ ስፍራ ነበር። በ17ኛው መቶ ክፍለ ዘመን በማስካሪን ደሴትና በዛሬዋ ሞሪሸስ የደች ነጋዴዎች መስፈር ሲጀምሩ በሀገሩ ዶዶ ከሚባሉት ወፎች በቀር የጉልበት ሥራ የሚሠሩላቸው ነዋሪዎች አልነበሩም። በወቅቱ ደና ገቢ ያለው ነጭ በስሩ የሚይዛቸው ባሪያዎች ከሌሉት ከሕልውናው እንደጎደለበት ይታሰባልና እነዚህ ነጋዴዎች አካባቢውን አልወደዱትም። አኗኗራቸው የጥድፊያና የውክቢያ ነበር። በድንገተኛው የሰው ወራሪ የተረበሹትና ለምግብነት መታደን የጀመሩት ዶዶ ወፎችም በጥቂት ዓመታት ውስጥ ከምድረ ገጽ ጠፉ። ደቾቹ የባሰው ፈተና ሲጋረጥባቸው በ1710 ስፍራውን ለቀው ሲወጡ ከ10 ዓመታት በኋላ በ1721 ስፍራውን በእነርሱ እግር ገብተው የተቆጣጠሩት ፈረንሳዮች ስያሜውን ኤልዴ ፍራንስ ብለው ጠሩት። እንደተባለው ስፍራው ሁለት አህጉራትን በማገናኘት ትልቅ ጠቀሜታ ቢኖረውም ለጉልበት ሥራ የሚሆን የሰው ኃይል አልነበረውምና ፈረንሳዮቹ አንዳች ዘዴ ቀየሱ። ስፍራው ከህንድና አፍሪቃ የሚጋዙ ባሪያዎችን መገበያያ ስፍራ ቢሆንስ? ቅኝ ገዢዎቹ እነርሱ ናቸውና አይ አይሆንም ብሎ ሊከለክላቸው የሚቻለው የለም። ከህንድ የሚመጡ ልዩ የጨርቃጨርቅ አልባሳትን ጭምር እንደ ገንዘብ እየተጠቀሙ የሰውን ልጅ ይሸጡ ይገዙት ጀመር። በምዕራብ አፍሪካው ቀጠና በኩል ወደ ሰሜን አሜሪካ የሚሸጡ ጥቁሮች ከዚያ አካባቢ እንዲገዙ የሚያስችል የባሪያ ሽያጭ ገበያ ተመሠረተ። በሂደቱ በተለይ ከማዳጋስካር የሚመጡ ጥቁሮች ባላቸው ተፈጥሯዊ አቅምና ችሎታ ምክንያት ተፈላጊ ቢሆኑም በተደጋጋሚ የሚያጋጥመው የመሰወራቸው ነገር ከባድ ችግር ሆነ። በመርከብ ሲወሰዱ ወደ ባህር ዘለው እየገቡ በሻርክ የተበሉ፣ በማይታመን የሩጫ ብቃታቸው እየፈረጠጡ በጫካ ውስጥ የተሰወሩ፣ 4ና 5 ቀን በሚፈጅ የባህር ዋና ጉዞ ወደ ሀገራቸው የሚመለሱ ብዙ ናቸው። ለዚህ መፍትሔ የተደረገው ዕድሜያቸው ከ12 እስከ 18 የሚሆኑ ታዳጊዎችን በባርነት መፈንገል ነበር። የማዳጋስካራውያኑ ተፈጥሯዊ ብቃት የሚታወቅ ነውና አንድ የ12 ዓመት ሕፃን ማዳጋስካራዊ በሌላ በየትም ስፍራ ከሚገኝ ፈርጣማ ይልቅ በ3 እጥፍ ዋጋው ከፍ ብሎ ይሸጣል። ያችን ኤልዴ ፍራንስ የተባለች የባሪያ ገበያን የሚያስተዳድሩትና ከእንግሊዝ ጋር የተገባበትን ጦርነት ተባብሶ ለደሴቲቱ ዜጎች የሚበላ ዳቦ ቢጠፋስ ብለው ሰግተዋልና በመግቢያችን ላይ ስሙን ያነሳነው የመርከብ ዘዋሪው ዠን ዴ ላፋርግን ያስጠሩታል። 5 ወራት ከፈጀ ጉዞ በኋላ ሉቲል መርከብን እየዘወረ ደሴቲቱ የደረሰው ላፋርግ ሳትውል ሳታድር መርከብን ይዘህ ወደ ማዳጋስካር ምስራቃዊ ጠረፍ ፋውል ፖይንት ተጓዝና ለነዋሪዎች የሚሆን ቀለብ ይዘህ ተመለስ ተባለ። ከዚህ በተጨማሪ ተብሎ የተሰጠው አንድ ትእዛዝ ግን አዲስ ነገር ነው። አስተዳዳሪው ምግብ ብቻ እንጂ አንድም ባሪያ ይዘህብኝ እንዳትመጣ ነው ያሉት። ለዚህ ምክንያት የተባለው በወቅቱ ከበድ ያለ የተባለ ወጪን ያስወጣው ውጊያ መነሻ የገንዘብ እጥረት በመከሰቱ ለባሪያ ግዢ የሚወጣ ወጪ ብክነት ነው የሚል እሳቤና ያሉትን ዜጎች እንኳ ለመመገብ አቅም እያጠረ ባለበት ወቅት እነዚያን በሺ የሚቆጠሩ ጥቁሮች ወደዚያ አምጥቶ ተጨማሪ የምግብ ወጪ መፍጠር አለመፈለጉ ነበር። ላፋርግ ይህን ትእዛዝ በግራ ጆሮ ሰምቶ በቀኙ አፈሰሰው ማለት ይቻላል። በወቅቱ መርከቦቹን የሚቆጣጠሩ ኩባንያዎች ለመርከብ ዘዋሪዎች በቂ ክፍያ ለመፈጸም የተቸገሩበት ነውና ከቀጥታ ክፍያ በተጨማሪ ዘዋሪዎቹ በራሳቸው መንገድ እንዲነግዱም ይፈቅዳሉና ላፋርግ ከባሪያ ሽያጭ የሚያገኘው ገቢ ለግል ኪሱ እንደሚረዳው ማሰብ አይከብድም። እናም ከማዳጋስካር ጫካና መንደሮች የሚታደኑ ጥቁሮች ለሽያጭ ተሰባስበው ወደ መርከብ ለመጫን በሚሰናዱበት ፋውል ፖይንት ተጉዞ ባዶ እጁን መመለስን ልቦናው አልፈቀደውም። June 27 ወደ ተባለው ቦታ ከተንቀሳቀሰ በኋላ እዚያ ደርሶ የኤልዴ ፍራንሱ አዛዥ ባዘዙት መሠረት ዱቄት፣ ስጋ፣ ወይን መሰል ምግቦችና መጠጦችን በመርከቡ የላይኛው መደብ ላይ በሚገኘው ክፍል ጫነ። ከዚያም ከዓመት ደሞዙ ጋር የሚመጣጠን ዋጋ ያለው 10,000 ሊቭሬ ከፍሎ 158 ማዳጋስካርያን ወጣቶችን በታችኛው የመርከቡ መደብ አስገባ። መርከቢቱ አሰራሯን በራሱ ለባሪያ ሽያጭ ማጓጓዣነት አልተሠራችምና ወጣቶቹ እጅና እግራቸው ሳይታሰርም ቢሆን ታጎሩ። ቀጣዩ ሥራ የመልስ ጉዞ ላይ ምን ማድረግ እንደሚሻል ማቀድ ነው። ላፋርግ ለዚህም አልሰነፈም። ወደ ኤልዴ ፍራንስ ሄዶ ምግብና መጠጡን ከማራገፉ በፊት ወደ ሌላኛዋ ደሴት ሮድሪጌስ አቅንቶ በታችኛው መደብ የታጎሩትን ጥቁሮች አውርዶ ከገዛበት ሁለትና ሦስት እጥፍ በላቀ ዋጋ ሸጦ ካበቃ በኋላ በቀጥታ ወደ ኤልዴ ፍራንስ መመለስ ምንም ሰሃ የማይወጣለት ዕቅድ ይመስላል። በመንገዱ መሃል ላይ ግን ዛሬ ትሮሜሌን በሚል መጠሪያ የምትታወቀው ደሴት ይጠብቀዋል። በከርሰ ምድር በተነሳ እሳተ ገሞራ ሳቢያ የተፈጠረው ትሮሜሌን እንኳን ያኔ በእጅ የተሳሉ ካርታዎች ብቻ ባሉበት ዘመንና በዚህ በዛሬው በስልጡኑ ዓለምም ቢሆን ለመርከበኞች አስቸጋሪ የሆነ ደሴት ነው። 1700 ሜትር ርዝማኔና 700 ሜትር ስፋት ብቻ ያለው ይህ የእንቁላል ቅርጽ ያለው ደሴት ጠርዙ ከባሕር በታች የሆነ ለማየት የሚቸግር አለት ሆኖ ላዩ አሸዋ ሆኖ የባሕር ኤሊዎች ፀሐይ መሞቂያና መራቢያ ነው። በተለያየ ጊዜ የተሳሉ የአውሮፓውያን አሳሾች ካርታዎች ስፍራውን ከማስካሪን ደሴት በስተደቡብ ከ40 እስከ 108 ኪሎ ሜትር ርቀት ላይ ያለ ነው ብለው ሲመዘግቡት፣ በ1957 ፈረንሳውያን የሳሉት ካርታ ደግሞ ርቀቱን ለክቶ ሳይጠቅስ አለ የማለት ያክል ብቻ ጠቁሞታል። ላፋርግ እኒህን ሁለት አይነት ካርታዎች ይዞ ነው ሉቲል መርከብን ይዞ የተንቀሳቀሰው። አሁን በመግቢያችን ላይ ወደ ጀመርነው ታሪክ መመለስ እንችላለን። ጉዞ በተጀመረበት የመጀመሪያው ሳምንት ሁሉም ነገር ሰላማዊ መስሎ ነበር። የመርከቡ ባልደረቦች በታችኛው ወለል የተቀመጡት ጥቁሮች ንፋስ እንዲቀበሉ በተራ በተራ በላይኛው የመርከቡ ወለል ላይ እንዲወጡ እንዲንሸራሸሩ ማድረግም ችለው ነበር። የተመጠነ ሩዝ እያቀረቡም ይመግቧቸው ነበር። ከ8 ቀናት ጉዞ በኋላ ከተሳሉት ካርታዎች መሃል የትኛውን መከተል እንዳለባቸው ብዙ ክርክር ቢደረግም ዋናው አዛዥ ላፋርግ ነውና እርሱ ባዘዘው አቅጣጫ መጓዝ ተጀመረ። በዚያ ዕለት ሌሊት 4 ሰዓት ከ20 ደቂቃ ገደማ ከመርከቧ ባልደረቦች አንዱ ወደ መኝታው ከመጓዙ በፊት መርከቧ እየሄደች ያለችበትን አቅጣጫ ቃኘ። ሰላማዊ ነው። ይህን አረጋግጦ ወደ ማረፊያው ለመግባት ደረጃውን መውረድ ሲጀምር ሁለት ተከታታይ ምቶች ተሰሙ። ክራውዲክ ሲሮጥ ወደ መርከቡ የላይኛው ወለል ወጣ። ያየው ነገር እጅግ የሚያስደነግጥ ሆነበት። ካፍታ በፊት ሰላማዊ የነበረው ውቅያኖስ አሁን በማዕበል እየተናጠ ነው። ሉቲል መርከብ እንጨቶቿ እየፈራረሱ መውደቅ በውሃ መናጥ ጀምራለች። የመርከቡ ባልደረቦች ምን ተፈጠረ ብለው በጩኸት ከመጠየቅ ባለፈ የመርከቧን አቅጣጫ ለማቃናት መዘወሪያዋን ቢጠመዝዙ ጠፍንጎ የያዛት አንዳች አለት ጭራሽ እየሰነጣጠቀ ሰባበራት። በታችኛው ወለል የታጎሩት ጥቁሮች እየተወረወረ በሚገባው ውሃ እየተዋጡ ነውና ጩኸታቸውን አቀለጡት። የመርከቢቷ ምሰሶ፣ ንፋስ ማቀዝቀዣ፣ መዘወሪያ አንድ በአንድ እየተሰባበሩ ወደቁ። በዚያ ጨረቃ እንኳ በሌለችበት ድቅድቅ ጨለማ ምን ተፈጠረ ብሎ ለማየት እንኳ አልተቻለም። ከመስጠም ለመዳን ሲባል ከባድ የሚባሉ ቁሶች ወደ ባሕሩ እንዲጣሉ መረባረብ ተጀመረ። የውቅያኖስ ውሃ የሉቲል መርከብ ላይ የሚያደርሰው ግፊት ግን ሊቀንስ አልቻለም። ሁሉም በፍርሃት እየራደ በአቅራቢያ ያገኘውን ነገር አጥብቆ በመጨበጥ ሞትን መጠበቅ ብቻ ሆነ። ከሰዓታት ትግል በኋላ ፀሐይ ብቅ ስትል መርከበኞቹ የመሬትን ገጽ በቅርብ ርቀት ማየታቸው ታላቅ እፎይታ ፈጠረ። ዋናን ይጠበቡበታል የሚባሉት መርከበኞች ወዳዩት ምድር በዋና ለመድረስ እየዘለሉ ወደ ባሕሩ ሲገቡ ሉቲልን ሰንቅሮ የያዛት አለት እየተረተረ ገደላቸው። አንዳንዶቹም በከባዱ ማዕበል እየተገፉ ወደ ጥልቁ ባሕር ሰጠሙ። ከዚህ ሁሉ በኋላ በደሴቲቱ ላይ ሲያርፉ በሕይወት የተገኙት ሰዎች 200 የሚሆኑ ናቸው። ከመርከቡ ባልደረቦች መካከል 20 የሚሆኑት፣ በታችኛው የመርከቡ ወለል ውስጥ ታጉረው ከነበሩት ጥቁሮች መካከል ደግሞ ግማሹ ሞተዋል። በአጠቃላይ 123 ነጭ ፈረንሳውያንና 88 ጥቁር ማዳጋስካራውያን በሕይወት ተገኙ። ከባሕሩ ገጽ 7 ሜትር ብቻ ከፍታ ያለው ይህ ስፍራ ስፋቱም ቢሆን 4 ኪሎ ሜትር ስኩዌር እንኳ አይሆንም። ከባሕር ወጀብ፣ ከፀሐይ፣ ከዝናብ መጠለያ የሚሆን አንድ ዛፍ እንኳ የለም። ምንም እንኳ አደጋውና የገቡበት ቅርቃር ለድሎት የሚያበቃ ባይሆንም ጥቁር ምንጊዜም ባሪያ ነውና ከእኛ በታች ነው ብለው ያመኑት ፈረንሳውያን አጥራጥረው የጥቁሮቹንና የእነርሱን ሰፈር ለዩ። ደፈር ያሉት ገሚስ አካሏ ፈራርሶ ባህሩ መግቢያ ላይ ተሰንቅራ ወደ ቆመችው ሉቲል መርከብ እየሄዱ የቻሉትን ያክል ከመስጠም የዳነ ምግብና መጠጥ እንዲሁም ድንኳን አወጡ። የሚታደጋቸው ቢገኝ ብለውም ሰንደቅ ዓላማቸውን በባሕሩ ዳርቻ ላይ ሰቀሉ። ምግብና መጠጡ እያለቀ ቢሄድም የት ናችሁ ብሎ የሚፈልግ አንድም ብቅ ያለ የለም። በፊትም በመርከብ ላይ ሳሉም ቢሆን ጥቂት ሩዝ ብቻ ሲመገቡ የቆዩትና ከአደጋው ከተረፉት ማዳጋስካራውያን ውስጥ አሁን ደግሞ ከፈረንሳውያኑ ተርፎ የሚጣልላቸው ምግብ በጣም አናሳ በመሆኑ በረሃብና በጥም ምክንያት ስምንቱ ሞቱ።
አደጋው የደረሰው በእርሱ የተሳሳተ አመራር መሆኑ፣ አተርፍ ብሎ የደረሰበት ኪሳራ፣ የኤልዴ ፍራንስ አስተዳዳሪ የሰጡት ትእዛዝ መጣሱ፣ የሉቲል መርከብ መሰባበር፣ በአደጋው የደረሰበት ጉዳት፣ የምግብና መጠጡ እየተመናመነ መሄድ፣ ሊታደጋቸው የሚችል መርከብ እንደማይመጣ ግልጽ መሆኑና ሁሉም አንዳች መፍትሔ እንዲያመጣ እርሱን መጠበቃቸው ሁሉ ተደራርቦ የመርከቧ መሪ ላፋርግ ወደ እብደት ማዝገም ጀመረ። ከእርሱ ቀጥሎ በልምድ ከፍ ያሉት ዋነኞቹ መርከበኞችም ቢሆኑ አንድም መርከብ ብቅ ብሎ ሳያያቸው በማለፉ ተስፋ ቆርጠው በመደናገጥና በመደናበር ተውጠው ምንም ሊፈይዱ አልቻሉም። በዚህ ጊዜ ከሁሉም ያነሰ ልምድ የያዘው አንደኛ ደረጃ መቶ አለቃ በርተለሚ ካስቴላንዶ ቨርኔት ሐሳብ አመጣ። ቨርኔት ባልደረቦቹን ሰብስቦ ያለንበት ችግር የምታውቁት ነው። ከዚህ ችግር ልንላቀቅ የምንችለው ደግሞ በራሳችን መፍትሔ ነው። ሉቲል የሚለው ቃል ጠቃሚ የሚል ትርጉም አለው። የዚህች መርከብ እንዲፈራርሶ መውደቅ ተስፋ ከሚያስቆርጠን ይልቅ ስብርባሪውን ሰብስበን ጠግነናት ለሕይወታችን ጠቃሚውን እርምጃ መውሰድ እንችላለን አለ። የተናገረው ነገር ያልተዋጠላቸው ቢበዙም እርሱ ግን ጥቂቶችን ብቻ አስከትሎ ሌትና ቀን ሳይል መትጋት ጀመረ። እንዲያውም ከነጮቹ ፈረንሳውያን ይልቅ በባርነት የተያዙት ጥቁሮቹ ማዳጋስካራውያን ሕይወታቸውን ለመታደግ ያለው አማራጭ ይኸው ብቻ ነው በሚል እሳቤ ሉቲልም በመጠገኑ ሥራ ላይ ከፍ ያለ ድርሻ ማበረከታቸውን ቨርኔት በማስታወሻው ላይ አስፍሯል። አስገራሚው ነገር ጥቁሮቹ ይህን እገዛ ያደረጉት ከፈረንሳውያኑ ምንም ትእዛዝ ሳይተላለፍላቸው በገዛ ፈቃዳቸው መሆኑ ብቻ ሳይሆን የተጠገነችው መርከብ ከቀድሞዋ የመርከቢቱ መጠን በማነሷ ሳቢያ ቢበዛ ከ150 ሰው በላይ እንደማትይዝ፣ በዚህም ከእነርሱ መካከል አብዛኛዎቹ እንደማይሳፈሩባትም እያወቁ ነበር። መርከቧ ውሃ ከሚያስገባ ግድግዳዋ መጠገን በተጨማሪ በጉዞ ላይ ሳለች ሌላ መርከብ ቢገኝ እርዳታ እንዲደረግላቸው የሚያነቃ ተተኳሽ፣ ምግብ ለመስራት የሚሆን ማብሰያ ክፍል፣ ዓሣ ለማጥመድ የሚሆኑ መስኮቶች ተበጁላት። ለፕሮቪደንስ ተብላም ተሰየመች። September 27 ቀን 122 ነጭ ፈረንሳውያን ወደዚያች መርከብ ሲሳፈሩ ጥቁሮቹ በገዛ እጃቸው የጠገኗት መርከብ ትታቸው ስትሄድ በዳርቻው አካባቢ ተሰብስበው ከማየት በቀር አንዳችም አማራጭ አልነበራቸውም። በጥገናው ሥራ ላይ በመሳተፋቸው እነርሱን ጥሎ መሄዱ ያልተዋጠለት ቨርኔት ለእኒህ ጥቁሮች ሦስት ነገሮችን ሰጣቸው። እነኚህም ለ3 ወራት የሚበቃ ቀለብና እንደ ዓሣ ማጥመጃና ድንኳን ያሉ መገልገያዎችን፣ ምናልባትም ቃኝ መርከብ ቢመጣ የተፈጠረውን ነገር የሚያስረዳ ደብዳቤና በተቻለው ፍጥነት እነርሱን ለማዳን እንደሚመለስ ቃሉን። እኒህ ማዳጋስካራውያን ከ9 ሳምንታት በፊት ላፋርግ ወደ መርከቡ ሲያስገባቸው እርስ በርሳቸው የማይተዋወቁ ቢሆንም አሁን ግን ከመተዋወቅም በላይ እንዴት አንዳቸው ከሌላኛቸው ጋር ተባብረው መኖር እንደሚችሉ አውቀዋል። ቨርኔት ካስቀረላቸው ምግብና መገልገያዎች በተጨማሪ በመርከቡ የጥገና ሥራ ወቅት የተራረፉ ስብርባሪ እንጨቶች አሏቸው። በተለይ ከጥቅምት እስከ ግንቦት ባሉ ወራት ከባድ ዝናብ የሚወርድበት ትሮሜሊን ደሴት፣ ይህም ሳይበቃው በሰዓት እስከ 287 ኪሎ ሜትር የሚወነጨፍ አውሎ ነፋስም ይከታተልበታል። ከውቅያኖስ የሚነሳው ወጀብ ሙሉ ደሴቱን የሚከድንበት ወቅትም ይኸው ወራት ነው። በድንኳናቸው ውስጥ በተኙበት ብዙዎቹን ጠርጎ ወስዶ በስፍራው ከባሕር ውስጥ የወጡ ቅርፊቶችን አስቀምጧል። በባህላዊ እምነታቸው ሙታን ከዚህ ዓለም አይጠፉም የሚል እሳቤ የሚያራምዱት ማዳጋስካሮች በቤት አሰራራቸውም ሁለት በሮችን ይከፍታሉ። አንደኛው በምስራቅ አቅጣጫ የሚገኘው ሲሆን ሁለተኛው ደግሞ በምዕራብ አቅጣጫ ያለ ነው። የምዕራቡ በር በሞት የተለዩአቸው የቤተሰባቸው አባላት መንፈስ የሚገባበት ተብሎ ሲመደብ፣ የቤቱ ነዋሪዎች መግባትም ሆነ መውጣት የሚችሉት በምስራቁ በር ሊሆን ግዴታ አለባቸው። በቤቱ በዕድሜ አንጋፋ የሆኑት ሰዎች በስተቀር ወጣቶች ወደ ምዕራቡ በር ተጠግተው እንዲቀመጡም አይፈቀድም። ለዚህ አይነቱ ባህላዊ አኗኗር ድንኳኖቹ አመቺ ካለመሆናቸው በተጨማሪ በወጀቡ ምክንያት በሚፈጠረው አደጋ የሰው ሕይወት ይጎዳልና አማራጭ ያሉትን መላ መቱ። ተለምዶ ያኗኗራቸውን ከዚህ አስቸጋሪ ደሴት ሁኔታ ጋር ሲያጋቡትም ሕልውናቸውን ለመጠበቅ አበቃቸው። የቤቶቹ የመግቢያ በር ወደ ባሕሩ ፊቱን ያዞረ በመሆኑ ለአደጋ የሚያጋልጥ ቢመስልም ይህን ያደረጉት ግን ሆን ብለው ነበር። ከባሕሩ ጠርዝ እየጠረቡ ያወጡትን ድንጋይ እንደ ግንብ ሰርተው ወጀቡንና ነፋሱን ከመገደብም ባለፈ በሀገራቸው ሳሉ እንደሚያደርጉት በሁለቱ አቅጣጫዎች ትይዩ በሚሰሩ በሮች አማካኝነት ውሃ በአንዱ አቅጣጫ ቢገባ እንኳ በሌላኛው በር እንዲወጣ፣ በዚህም አደጋውን እንዲቀንስ አደረጉ።
የአንዳቸው ቤት የቀኝ ግድግዳ ከሌላኛው ቤት የግራ ግድግዳ ጋር እንዲያያዝ በማድረጋቸውም የግድግዳቸው ውፍረት በማዕበል ኃይል የማይፈርስ ሆነ። በዚህ ጊዜ አደጋ ደቅኖ የነበረው ባሕር ጭራሽ ለሕይወታቸው አስፈላጊ የሆኑ ግብዓቶችን ይጥልላቸው ጀመር። የባሕር እንስሳት ቅርፊት ለቤቶች ግድግዳ ማጠንከሪያ፣ የዓሣዎች አጥንትና የሉቲል መርከብ አካል የነበሩ ብረቶች ለመመገቢያ ማንኪያዎች፣ እንዲሁም ለዓሣ ማጥመጃ፣ እንጨቶች ለማገዶና መመገቢያ ሳህን፣ ከዚያም አልፎ ጌጣጌጥ ጭምር ለመሥራት አዋሉት። በዳርቻው ላይ የሚሰፍሩ ወፎችን በማደን ስጋቸውን ለምግብነት ሲጠቀሙበት፣ ላባቸውን እያጣበቁ ልብስ አደረጉት። ይህ ሁሉ ጥረት ቃል በተገባላቸው መሠረት ፈረንሳውያኑ መርከበኞች ሊታደጉን እስኪመጡ በሚል ነበር። የደሴቱን አይመቼ አፈጣጠር በዚህ መልክ እየተከላከሉ ቢቋቋሙትም ግን ሌላ የማይቋቋሙት ፈተና ተጋረጠባቸው። ለምግብነት የሚውሉት የወፍ እንቁላልና የዓሣና የወፍ ሥጋ ለአዋቂዎቹ ጥሩ የምግብ ግብዓት ቢሆንም አዲስ ለሚወለዱ ልጆች አንጀት ከባድ ነውና ገና ከጨቅላነት ሳይሻገሩ ሕይወታቸው ይቀጫል። ወላጆቹ ሴቶችም በተከታታይ መሞት ጀመሩ። ማዳጋስካራውያኑ ቁጥራቸው ተመናመነ። የሚጠበቁት ፈረንሳውያን ግን አልመጡም። ቀጣዩ መፍትሔ ከዚህ ስፍራ መልቀቅ ነው። ከማገዶ በተረፈው የመርከቧ እንጨት አነስተኛ ጀልባ ተሰርቶ 18 የሚሆኑ ሰዎች ተመርጠው ተሳፈሩ። እርዳታን ፍለጋ ግን የውሃ ሽታ ሆነው ቀሩ። ፈረንሳውያኑ መርከበኞች አዲስ የተጠገነችውን መርከብ ተሳፍረው ለ4 ቀናት ከተጓዙ በኋላ October 1 ቀን 1761 ማዳጋስካር ፎል ፖይንትስ ዳርቻ ደረሱ። በጉዞው ወቅት አንድ ሰው ከመሞቱ በቀር ሁሉም ደህና ናቸው። የመርከቢቱ መሪ ዤን ዴ ላፋርግና ካስቴላን ዱቫርኔት የቀጠናውን አስተዳዳሪ አግኝተው ስለነበረው ሁናቴ፣ ስላጋጠማቸው ነገር አስረዱት። በተለይ ቨርኔት እኒያ ዕድለቢስ ጥቁሮች ያለ ፈቃዳቸው የተሳፈሩበት መርከብ ላይ በደረሰው አደጋ ምክንያት ገሚሶቹ ማለቃቸውን፣ በሕይወት የተረፉትም ማንም ሳያስገድዳቸው በመርከብ ጥገናው ተሳትፈው የነጮቹን ሕይወት እንዳተረፉ፣ ትተዋቸው ሲመጡ ቃል የገቡላቸውን ጨምሮ ተናገረ። የቀጠናው አስተዳዳሪ ግን ለጥቁሮች ሲባል ያንን አስቸጋሪ ስፍራ ተጋፍጦ የነጮችን ሕይወት አደጋ ላይ መጣል ስህተት ነው ብሎ አምኗልና በጅ አላለም። እናም ላሲል ሆት የተባለችውን መርከብ ተሳፍረው ወደ ኤልዴ ፍራንስ እንዲጓዙ አደረገ። ቨርኔት የአዛዡ ውሳኔ ሊዋጥለት አልቻለም። ግን ምንም አማራጭ አልነበረውም። የእርሱንም ሆነ የባልደረቦቹን ሕይወት ያተረፉት እነዚያ ጥቁሮች ለማንም ቢሆን ለመኖር በማያመቸው በዚያ ደሴት ተትተው ሲኖሩ ቃሉን ሊጠብቅ አለመቻሉን ማሰቡ በራሱ እያስጨነቀውም ቢሆን ትእዛዙን መቀበል ግዴታው ሆነ። ከፋውል ፖይንት ወደ ኤልዴ ፍራንስ በተደረገው በዚያ ጉዞ የተሳፈሩ የቀድሞዋ ሉቲል መርከብ ባልደረቦች መርከቢቱ በደረሰባት አደጋ ወቅት የደረሰባቸው ድንጋጤ፣ በዚያ ጠባብ በዓለት የተከበበ ትሮሚሊን ደሴት ላይ ያዩት መከራ፣ መርከብ ተጠግኖ በባሕር ጉዞ ፋውል ፖይንት እስኪደርሱ የነበረው እንግልት፣ ከፋውል ፖይንት ወደ ኤልዴ ፍራንስ የተደረገው ሌላ ረዥም የባሕር ጉዞ ሁሉ ተደማምሮ በተከሰተው በከባድ ራስ ምታት የሚያነድ ወረርሽኝ 11 ሰዎች ሞቱ። ከሟቾቹ አንዱ ደግሞ የሉቲል መርከብ መሪ የነበረው ዤን ዴ ላፋርግ ይገኝበታል። የማስካሪን ደሴት አስተዳዳሪ ምግብና መጠጡን ብቻ እንጂ ባሪያዎች እንዳያመጣ ያዘዙት ላፋርግ ትእዛዛቸውን ጥሶ ቁጥራቸው በርከት ያሉ ጥቁሮችን ጭኖ ጭራሽ አቅጣጫ ቀይሮ መሄዱን ሰምተዋልና በቁጣ ተሞልተው እንደደረሰ ከባድ ቅጣት ሊጥሉበት ሲጠብቁት የነበረ ቢሆንም ሕይወቱ በማለፉ ከቅጣት አመለጠ። ለመርከቡ ባለቤት ድርጅት በጻፉት ጦማርም ያ የማይረባ ላፋርግ ሕይወቱ ማለፉን ሰማሁ። ትእዛዜን ጥሶ ከወሰደው እርምጃ ከሚጠብቀው ቅጣት የሚያድን ውለታ ለራሱ ውሏል ማለት እችላለሁ ብለዋል።
Useful items, but crucially, they failed to prioritize finding fresh water. The crew, who controlled the resources, didn't see the Malagasy as equals and neglected this essential need in the early days of their ordeal. The neglect of water needs led to the tragic death of eight Malagasy.
በላፋርግ ሞት ምክንያት የአስተዳዳሪው ቁጣ ይበርዳል ብሎ የገመተው ቨርኔት ማዳጋስካሪያኑ ስላሉበት ከባድ ሁኔታ አስረድቶ የገባላቸውን ቃልም አውስቶ አንድ መርከብ ሰጥተውት ሄዶ እንዲያድናቸው ጠየቀ። አስተዳዳሪው አንድም ሳያመነቱ የመለሱለት መልስ ውጊያ ላይ ነን፣ ለእነርሱ የሚሆን መርከብ የለንም ነበር። ቃሌን ለመጠበቅ ያበቁኛል ያላቸው አስተዳዳሪ በሰጡት ምላሽ ካስቴላን ቨርኔት ቅስሙ ተሰበረ። እንዲያም ሆኖ ግን ጥረቱን ማቆም አልፈለገም። ግዙፍ መርከብ የሚዘውሩ የሀገሩን ዜጎች እየፈለገ ሁኔታውን በማስረዳት አግዙኝ አለ። አንዳንዶቹ በፍጹም አላደርገውም ሲሉ፣ የተወሰኑት ደግሞ በይሁንታ ቢቀበሉትም ጦርነቱ መርከብን ያክል ግዙፍ መጓጓዣ ይዞ ባሻ ሰዓት መንቀሳቀስን ይከለክላልና በተግባር ሊያሳዩት አልቻሉም። በ1768 ከኢል ቦርቦን ወደ ህንድ የሚጓዝ መርከብን የሚዘውር አንድ መርከበኛ በባሕር መንገዱ መሃል ያ ማዳጋስካራውያኑ ያሉበትን ደሴት ለመፈለግ ቢሞክርም ሊያገኘው እንዳልቻለ ተሰማ። ጉዳዩ ትኩስ እያለ ከመርከበኛ እስከ ተጓዥ አሳሾች ወሬውን ተቀባብለው ቢዘግቡትም ቀን ቀንን እየተካ ሲሄድ ግን ከካስቴላንዱ ቨርኔት በቀር ሁሉም ነገሩን እየረሳው መጣ። 12 ዓመታት ተቆጠሩ። በ September 1772 ወደ ፈረንሳይ ባህር ኃይል መሥሪያ ቤት ዋና መምሪያ በላከው ደብዳቤም ሰብአዊነት ይገደኛልና እባክዎ እነዚያን ምስኪኖች እንድታደግ እርዱኝ ሲል ጠየቀ። ቨርኔት ከ15 ቀናት በኋላም ለእኚሁ ባለሥልጣን ሁኔታውን በዝርዝር የሚያስረዳ ሌላ ሁለተኛ ደብዳቤ ስፍራውን የሚጠቁም ካርታን አባሪ አድርጎ ሰደደ። ለ7 ዓመታት የቀጠለው ጦርነት በማብቃቱ እንዲሁም ደሴቶቹን ያስተዳድር የነበረው French East Indian Company ከስሮ ሀገሩን ለፈረንሳይ መንግሥት በማስረከቡ ጊዜው የመስከን መልክ እያሳየ መሆኑን ተረድቶ ይህኛው ደብዳቤ ሰሚ አገኘ። በተጻፉላቸው ደብዳቤዎች መልእክት የተደነቁት ባለሥልጣን በ September 1775 አደጋው በደረሰ በ14 ዓመቱ ማዳጋስካርያኑን እንዲታደግ ለሳውትሬል የተባለ ግዙፍ መርከብ ወደ ትሮምሌን ደሴት ላኩ። ሰው ለማዳን የተላከው መርከብ ወደ ደሴቲቱ ሲቃረብ ከኃይለኛው ንፋስና ድንገት ደራሹ ማዕበል የተነሣ ሚዛን መጠበቂያ ገመዱ ተበጣጠሰ። ከመርከበኞቹ መሃል አንዱ ወደ ውሃው ዘሎ በመግባት በዋና ወደ ዳርቻው ለመጓዝ ቢሞክርም ማዕበሉን ሊቋቋም የቻለ ክንድ አልነበረውም። ጠራርጎ ወሰደው። ጠንካራዋ መርከብ በዚያ ማዕበልና ንፋስ እየተላጋች ከዐይን ተሰወረች። አንድ መርከበኛ ግን ከተሰበረው የመርከቧ ክፍል ላይ ሆኖ በስንት ጥረት ሕይወቱን አትርፎ ዳርቻው ላይ ደረሰ። ሊፈልጋቸው ከተላከው ማዳጋስካራውያን መካከል በሕይወት ተርፈው በቦታው ላይ የተገኙት 10 ሴቶችና ሦስት ወንዶች በአጠቃላይ 13 ሰዎች ብቻ ነበሩ። ከሴቶቹ መካከል ደግሞ አንዲቱ እርጉዝ ነበረች። ፈረንሳያዊ መርከበኛ ራሱንና እነዚህን ማዳጋስካርያን ለመታደግ አንድ አማራጭ አመጣ። ከስብርባሪ እንጨት አነስተኛ ጀልባ መሥራትና ወደ ማስካሪን ደሴት መመለስ። ጥረቱ ሰምሮ የተገነባችውን አነስተኛ ጀልባ ይዞ እርሱ ራሱና በሕይወት ከተረፉት ማዳጋስካርያን መካከል ሦስት ወንዶችና ሦስት ሴቶችን ይዞ ተንቀሳቀሰ። ግን ቀደም ሲል ይህን ዘዴ እንዳቀዱት ሰዎች ሁሉ ዳግም ሳይታዩ በዚያው ቀሩ። ለወራት ያክል ለሳውትሬል መርከብን ሲጠብቁ የነበሩት እነ ቨርኔት በእርግጥም መርከቢቱ አንዳች ችግር ቢገጥማት እንጂ ይህን ያክል ጊዜ መቆየት እንዳልነበረባት ተረድተዋልና ላዶፊን የተሰኘች ሌላ ነፍስ አድን መርከብ መላክ ነበረባቸው። ይህችኛዋን መርከብ የሚዘውረው ደግሞ መሰል አስቸጋሪ የመርከብ ጉዞን በመምራት የሚታወቀው ቻቬ ደ ትሮምሊን ነበር። ትሮምሊን ያ ደሴት የሚደቅነውን አደጋ በብቃት ተወጥቶ በሕይወት ያገኛቸውን ሰባት ሴቶችና አንድ ጨቅላ ለመታደግ በቃ። ፖርት ሉዊ ሲደርሱ ማዳጋስካራውያኑ ይህን ሁሉ ዓመት እንዴት እንደከረሙ የተገረሙ ከፍተኛ ባለሥልጣናት አቀባበል አደረጉላቸው። ወደ ሀገራቸው ማዳጋስካር እንዲመለሱ ዕድል ቢሰጣቸውም እዚያ ቢሄዱ የባሪያ ፍንገላ ሲመጣ በድጋሚ መያዛቸው ነውና ሴቶቹ ጥያቄውን አልተቀበሉትም። ታሪኩን የሰማው ጃኩዌስ ማይላርት ዱመስል የተሰኘ የአካባቢው ነዋሪ ሴቶቹ በእርሱ ቤት እንዲኖሩ ጋበዛቸው። ይህኛውን ግብዣ መቀበላቸውን በተመለከተ በጻፈው ማስታወሻው ላይም ግብዣዬን በደስታ ተቀብለውታል፣ እነርሱም በቤቴ በማስተናገዴ ኩራት ይሰማኛል ብሏል። በወቅቱ የትኛውም ጥቁር ወደ ነጭ አስተዳዳሪዎቹ ቤት ሲገባ እንደሚደረገው በካቶሊክ እምነት ተጠምቀው ስም ወጣላቸው። አሮጊቷ ሴት እነርሱም በታደገቻቸው መርከብ ስም ዶፊን ሲባሉ፣ ልጃቸው ኢቭ፣ የእርሷ ልጅ ደግሞ ጃኩዌስ ሞሰስ ተባለ። ከዚያ በኋላ በ1911 አንድ የኒውዚላንድ ጋዜጣ የእነኚህ ሰዎች ተወላጆች በሞሪሸስ ይኖራሉ ከማለቱ በቀር እነርሱም ሆነ ሌሎቹ አምስት ሴቶች ከዚህ በኋላ ስላጋጠማቸው ዕጣ ፈንታ ምንም የሚታወቅ ነገር የለም።